በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የማይገባንን ሕይወት ሊሰጠን የማይገባውን መከራ የተቀበለ፣ የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል የደፋ፣ ሊያከብረን የተዋረደ፣ ሰው ሊያደርገን ሰው የሆነ፣ በሰማይ ተከብሮ በምድር ተፈርቶ በሚያምኑት ልቦና ውስጥ ሁሉ ተወዶ የሚኖር መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ቃል ኪዳን ጸጋ አማላጅነት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የምድረ በዳው ፈተና የሚል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን የመጽሐፍ ቅዱስ ክፍል ነው ዛሬ ለማየት የምንሞክረው። ክፍሉን አንድ ጊዜ አነብላችኋለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመንፈስ በመቅደስ ጫፍ ላይ አቆሞ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንኳን ለምንወደው ለታላቁ ጾም እንኳን አደረሰን። ርዕሳችን የምድረ በዳው ፈተና የሚል ነው። እግዚአብሔር ልጆቹን በምድረ በዳ የሚያሰለጥን አምላክ ነው ወገኖች። መንግስት እንኳን ካያችሁ ወታደሮቹን የሚያሰለጥነው በከተማ አይደለም፣ በተመቻቸ ስፍራ ላይ አይደለም። ጭው ባለ በረሃ በምድረ በዳ መንግስት ወታደሮቹን ያሰለጥናል። እግዚአብሔርም ልክ እንደዛ ነው። አንዳንዴ በማይመች ሁኔታ ውስጥ እያሳለፈ ሊያስተምረን ወደ መልካም ስብዕና ሊያሳድገን ይችላል። እዛ ነው በመዝሙረ ዳዊት መዝሙር 24 ቁጥር 12 ላይ እግዚአብሔር በመረጠው መንገድ ያስተምርሃል የሚል ቃል አለ። እኛ በመረጥነው አይደለም፣ እሱ በመረጠው። ግማሹን በሕመም፣ ግማሹን በስደት፣ ግማሹን በኑሮ ጉድለት፣ ግማሹን በብቸኝነት እግዚአብሔር ሊያስተምረው ይችላል ወገኖች። እግዚአብሔር በመከራ ውስጥ የሚያሳልፈው ግን ሊያፈርስ አይደለም፣ ሊያንጽ ነው። በእርግጥ መሰራት ያማል፣ ትግል ያማል። ፍጻሜው ግን ምንድነው ካልን ውበት ነው።
መከራ የማያውቁ ሰዎች ካያችሁ ብዙ ጊዜ አስቸጋሪዎች ናቸው። መከራ የሚፈጥሩ ናቸው። ቀብጦ የሚሞቱ ናቸው። ሞታቸውን አጋምሰው የሚቀበሉ ናቸው። በፈተና ውስጥ በመከራ ውስጥ ያለፈ ሰው ግን ወደ መከራ እንዳይገባ የሚጠነቀቅ፣ ከገባበት መከራ ለመውጣት የሚጸልይ፣ ቃሉ እንኳን ሳይቀር የተጨመቀ ሰው ነው። ስለዚህ እግዚአብሔር አንዳንዴ በምድረ በዳ ውስጥ ሊያስተምር ይችላል። የሕይወት ምድረ በዳ አለ፣ የኑሮ ምድረ በዳ አለ። ብቻ ሐሳቡ ከገባ እግዚአብሔርን አመስግነን ፈተናውን መከራውን እንድናልፍ እግዚአብሔር ሁላችንን ይርዳን። ክፍሉ ሲጀምር ምን ይላል? በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። ከዚያ ወዲያ ከምን ወዲያ? ጌታችን በዮሐንስ እጅ ከተጠመቀ በኋላ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ መንፈስ ቅዱስ በርግብ አምሳል ወደ ጌታችን ከመጣ በኋላ ጌታችን ሳይውል ሳያድር ወዴት ሄዶ ነበረ? ወደ ገዳመ ቆሮንቶስ ለጾም ሄዶ ነበረ። ስለዚህ ከዛ ወዲያ ያለው ጥምቀቱ ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። እንግዲህ መጽሐፍ ቅዱስ ስታነቡ የመንፈስ ትርጉሙ ልዩ ልዩ ነው። እንደየአገባቡ መንፈስ ይተረጎማል። እግዚአብሔር መንፈስ ይባላል። የዮሐንስ ወንጌል ምዕራፍ 4ን ስታነቡ ጌታችን ለሳምራዊቷ ሴት ምንድን ነው ያለው? እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው ብሏታል። ስለዚህ መንፈስ የሚለው ቃል የመጀመሪያው ለእግዚአብሔር ይሰጣል፣ የማይታይ የማይዳሰስ ስለሆነ፣ ምሉዕ በኩለሄ በሁሉም ስፍራ ያለ አምላክ ስለሆነ መንፈስ ይባላል። ይሄ ብቻ አይደለም፣ መላእክቱ መንፈስ ይባላል። ዕብራውያን 1 ቁጥር 14ን ስታነቡ ሁሉ መዳንን ይወርስ ዘንድ የሚራዱ የሚያገለግሉ መናፍስት አይደሉምን ብሎ ይጠይቃል። መላእክቱን ምን አላቸው? መናፍስት፣ የማይታዩ የማይዳሰሱ የማይጨበጡ ስለሆኑ መንፈስ የሚለው ቃል ለመላእክትም ይሰጣል። ይሄ ብቻ አይደለም፣ ለትህትናም መንፈስ ይሰጣል። መዝሙረ ዳዊት 50ን ስታነቡ የእግዚአብሔር መስዋዕት የተሰበረ ምንድን ነው? የተሰበረ መንፈስ ነው። የተዋረደውንና የተሰበረውን ልብ እግዚአብሔር አይንቅም ይላል። እግዚአብሔር ስብር ያለ መንፈስን ይወዳል ወገኖች። መንፈሳችን የተሰበረ ነው። በእግዚአብሔር ቤት ውስጥ ስንመጣ እኮ ራሱ አንዳንዴ ለድብድብ ነው የሚመስለው አይደል? እግዚአብሔር ግን ትሕትናን ይወዳል ወገኖች። እግዚአብሔር ከሚጠላው አንዱ ምንድነው ካላችሁ ትዕቢት ነው። ከሚወደው አንዱ ደግሞ ትሕትና ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ምን ይሰጣል ተብሎ ተጽፏል? ጸጋን ይሰጣል ተብሎ ተጽፏል። ቅዱሳን እንኳን የተመረጡበትን ምክንያት ስናይ የተሰበረ መንፈስ ነው። ይሄ ብቻ አይደለም፣ ሰይጣንም መንፈስ ይባላል፣ ክፉ መንፈስ። ስለዚህ መንፈስ ወደ ምድረ በዳ ወሰደው ሲል እሱ ራሱ በፈቃዱ ወደ ምድረ በዳ እንደወጣ የሚያስረዳ ቃል ነው። ወደ ምድረ በዳ ከወጣ በኋላ ምን ይላል ቃሉ? 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ተራበ። ጌታችን ለምንድን ነው የጾመው ወገኖች? ለምንድን ነው የጾመው? ለመክበር ነው የጾመው? አይደለም። እግዚአብሔር አክብሩኝ የማይል ክቡር የሆነ ጌታ ነው። እግዚአብሔር ንጉሥ ውእቱ እምቅድመ ዓለም አይደለም የሚለው ዳዊት። እግዚአብሔር ዓለም ከመፈጠሩ አስቀድሞ ንጉሥ ነበረ ይላል። ምንም ነገር ሳይኖር፣ መላእክት ሳይኖሩ፣ ሰማይና ምድር ሳይፈጠር፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ ታሪክ ሳይጀምር፣ መዓልትና ሌሊት ሳይታወቁ፣ ጊዜ ሳይኖር እግዚአብሔር አስቀድሞ ምን ነበረ ይላል? ንጉሥ ነበር። ያለ መላእክት እግዚአብሔር ንጉሥ ነበር። ቀዳሾች ሳይኖሩ እግዚአብሔር ቅዱስ ነበር። አመስጋኞች ሳይኖሩ እግዚአብሔር ምስጉን ነበረ። አወዳሾች ሳይኖሩ እግዚአብሔር ውዱስ ነበረ። ወገኖቼ እሱ ለመክበር አይደለም የጾመው፣ አብነት ለመሆን ነው። ሁሉ እኮ ስለ እርሱ ነው የሚከብረው።
ድንግል ማርያም የከበረችው እሱን በመውለዷ ነው አይደል? መላእክት የከበሩት እሱን ያለ እረፍት በማመስገናቸው ነው። ሰማዕታት የከበሩት ስለ እርሱ አንገታቸውን ለስለት ስለሰጡ ነው። ደናግላን ጻድቃን የከበሩት ሳይሳሱ ዕድሜያቸውን ለእግዚአብሔር ስለሰጡ ነው። ሁሉ ስለ እርሱ ይከብራል። እርሱ ግን ከራሱ በሆነው ማንነት የከበረ አምላክ ነው ወገኖቼ፣ ስሙ የተመሰገነ ይሁን። ስለዚህ አብነት ለመሆን ምሳሌ ለመሆን እኛ እሱን አይተን እንድንጾም የጾም ሕይወት እንዲኖረን ጌታችን በምድረ በዳ ጾመ። አዎ ከፍ ብሎ የሚታየን አብነት፣ ከፍ ብሎ የሚታየን ሰንደቅ ዓላማ ክርስቶስ ነው ወገኖቼ። ክርስትናን በአጭር ቃል ግለጡት ከተባለ ክርስትና ማለት ክርስቶስን መስሎ መኖር ነው። እሱ የረገጠውን አስተካክሎ መርገጥ፣ እሱ የተናገረውን ደግሞ መናገር፣ እሱ በጻፈው ላይ ደርቦ መጻፍ፣ ይሄ ክርስትና ነው ወገኖች። መርፌ ባለፈበት ሁሉ ምን ያልፋል? አብሮ ክርም ያልፋል አይደል? እኛም ወገኖቼ በክርስቶስ ላይ ከታሰርን ክርስቶስ ባለፈበት ነገር ሁሉ እናልፋለን። እሱ ባለፈበት ትህትና፣ እሱ ባለፈበት ጾም፣ እሱ ባለፈበት ፍቅር እናልፋለን ወገኖቼ። የክርስትና መገለጫ ይሄ ነው። ስለዚህ አብነት ለመሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ። ይሄ ብቻ አይደለም፣ ስራውን በጾም ለመጀመር ነው። መጽሐፍ ቅዱስ ካያችሁ አጋንንት ከማውጣቱ፣ በሽተኞችን ከመፈወሱ፣ አንዳንድ ታምራት ከማድረጉ፣ ከማስተማሩ፣ ሙቶ ዓለምን ከማዳኑ አስቀድሞ የስራው ሁሉ መጀመሪያ ምንድን ነው ያደረገው? ጾም ነው ያደረገው። እናንተም የስራችሁን ሁሉ መጀመሪያ ጾምን አድርጉ ሲል ነው ወገኖች። ወደ ትዳር ከመግባታችሁ አስቀድሞ፣ ምንኩስናም ከሆነ ከመጀመራችሁ አስቀድሞ፣ ታላላቅ ኃላፊነት ባለበት ስፍራ ላይ ከመቀመጣችሁ አስቀድሞ፣ ሀገር ጥላችሁ ከመሄዳችሁ አስቀድሞ በመጾም ልንጀምረው ያስፈልጋል ወገኖች። ምክንያቱም ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። እንደ ስጋ ከመረጥን፣ እንደ ምኞታችን ከመረጥን ከባድ ሊሆን ይችላል። እንደ ቃሉ ከመረጥን፣ እንደ እግዚአብሔር ሐሳብ ከመረጥን ግን ወገኖች ሕይወት ቀላል ነው። እዛ ነው መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ፣ ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ወገኖች ሕይወት የምርጫ ጉዳይ ነው። ስለዚህ የጾማች የስራችን ሁሉ መጀመሪያ ጾም ሊሆን ያስፈልጋል። ይሄ ብቻ አይደለም፣ ሰራዬ ሕግ ነውና ጾምን ጾመ። ጾም ሕግ ነው ወገኖች። በእርግጥ በቤተ ክርስቲያን ውስጥ እንዲጾሙ የማይገደዱ ሰዎች አሉ። የመጀመሪያው ሕፃናት፣ ከ7 ዓመት በታች ያሉ ሕፃናት እንዲጾሙ አይገደዱም። ሁለተኛው ከባድ በሽታ ያለባቸው ሰዎች፣ ከህመማቸው የተነሳ ውስጣቸው የሳሳባቸው ሰዎች እንዲጾሙ አይገደዱም። ሶስተኛ አራስ የሆነች ሴት ብዙ ደም ስለሚፈሳት እንድትጾም አይገደድም። ከዚህ ውጪ ግን ወገኖች ሁሉም ሰው መጾም እንዳለበት ቤተክርስቲያናችን ታስተምረናለች። ስለዚህ ጾም ሕግ መሆኑን እንድንረዳ ጌታችን 40 ቀንና 40 ሌሊት ጾመ። ታዲያ ስለ ጾም ካነሳ እንደው የጾም ጥቅሙ ምንድን ነው ካለን የመጀመሪያው ከእግዚአብሔር ምሪት ለመቀበል ነው። ሙሴ በደብረ ሲና ተራራ 40 ቀንና 40 ሌሊት ከጾመ በኋላ መሪውን ቃል መሪውን ሕግ ከእግዚአብሔር የተቀበለው ወገኖች። እኛም በዚች በደንባራዋ ዓለም ላይ ስንኖር ወገኖቼ እግዚአብሔር እንዲመራን ቀኙን እንዲያሳየን ከፈለግን የጾም ሕይወት ያስፈልጋል ወገኖቼ። ለዘመናት አባቶቻችን በጾም ነው የእግዚአብሔርን ፈቃድ የጠየቁት። ስለዚህ ምሪት ለመቀበል ጾም ያስፈልጋል። ይሄ ብቻ አይደለም፣ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ጾም ያስፈልጋል። ከምንመገበው ምግብ 3/4ኛው ወዴት የሚሄድ ነው? ወደ ፈቃደ ስጋ የሚሄድ ነው። ስለዚህ ፈቃደ ስጋን የሚለጉም የሚይዝ የሚቆጣጠር ምንድን ነው ካለ ወገኖች ጾም ነው። ጾም ነው። ይሄ ብቻ አይደለም፣ ጾም የድሆችን የረሃባቸውን ስሜት እንድንረዳ የሚያደርግ ነው። የረሃብተኞች ስሜት፣ የችግረኞች ስሜት እንዲገባን እንድንረዳ የሚያደርግ ነው ወገኖች። እኛ ግን ብዙ ጊዜ አልገባንም። በጣም የተቸገረ ሰው ስናይ እኔ 10 ቀን አይደለ የተራብኩት እሱ ገና ነው እንላለን። እኔ ስኳርና አፈር በልቼ አይደለ እዚህ የደረስኩት፣ ኧረ ገና ነው የሚሉ ሰዎች አሉ ወገኖች። እግዚአብሔር ግን አንዳንዴ በሚያታግል ነገር ውስጥ የሚያሳልፈን፣ በችግር ውስጥ የሚያሳልፈን የሰዎችን ሕመም የሰዎችን ፈተና እንድንረዳ ነው እንጂ እንድንጨክን አይደለም ወገኖች። ለችግረኛና ለምስኪን የሚያስብ ምንድን ነው ይላል? ምስጉን ነው ይላል። ምክንያቱም ሕይወት ልክ እንደ ጽዋ ነው። ጽዋ ሲጠጣ ካያችሁ ዛሬ አንድ ቤት ይገባል፣ በወሩ ደግሞ ሌላ ቤት ይገባል፣ ይዞራል። ሕይወትም ልክ እንደዛ ነው። ዛሬ በሌላው ላይ የምታዩት መከራ ነገ ወደ እናንተ ሊመጣ ይችላል ወገኖች። ስለዚህ በችግራችሁ ጊዜ እግዚአብሔር እንዲያስባችሁ ከፈለጋችሁ ምስኪኖችን አስቡ። የምንጾመው ወጪ ለመቀነስ አይደለም ወገኖች። አበው ምን ይላሉ? በምሳው የከበረ ይላል። ምሳውን እየተወ በምሳው የከበረ ይላል። የምንጾመው ለዛ አይደለም ወገኖች፣ የችግረኞችን ችግር እንድንረዳ ነው። ከእግዚአብሔር ጋር የሚያገናኘን፣ ከእግዚአብሔር ጋር የክብር ሰረገላ ሆኖ የሚያጨባብጠን ወገኖቼ ቸርነት ነው። ለድሆች መስጠት ነው፣ እነሱን ማሰብ ነው። ስለዚህ ጾም በዚህ ምክንያት ይጠቅማል። ታዲያ ጌታችን 40 ቀንና 40 ሌሊት ነው የጾመው። ለምንድን ነው 40 ቀን 40 ሌሊት የጾመው ካልን ነቢያቱ 40 ቀንና 40 ሌሊት ስለጾሙ ነው። ሙሴ 40 ቀን 40 ሌሊት ጾሟል። ኤልያስ 40 ቀን 40 ሌሊት ጾሟል። እዝራ እነዛን የብሉይ ኪዳን መጻሕፍት ከመጽሐፉ አስቀድሞ 40 ቀን 40 ሌሊት ጾሟል። ጌታችንም የነቢያት አምላክ ነውና 40 ቀን 40 ሌሊት ጾመ። ወገኖች ምናልባት 40 ቀን 40 ሌሊት ባይጾም ኖሮ አይሁድ መልካሙን ወንጌል ላለመቀበል ምክንያት ይሆናቸው ነበረ። እግዚአብሔር ግን ምክንያት ለማሳጣት፣ በእውነት እግዚአብሔር ከሚጠላው ነገር አንዱ ሰበብ ነው። አባቶቻችንም ምን ይላሉ? የሲኦል መንገድ በምክንያት ወይም በሰበብ የተሞላች ነች ይላሉ። ሰበብ ይጠላሉ። ስለዚህ ምክንያት ለማሳጣት እሱም እንደ ነቢያቱ ጾመ። ይሄ ብቻ አይደለም፣ ሕገ ወንጌልን የሚሰራ ነውና ሙሴ ብሉይ ኪዳንን ለሕዝቡ ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ነው የጾመው። ጌታችንም ሐዲስ ኪዳንን ለክርስቲያኖች ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ጾመ። ነፍሳትን ከሲኦል የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ሙሴ ያለ ሀገሩ በሰው ሀገር በምድያም 40 ዓመት ከኖረ በኋላ ነው እስራኤላውያንን ከባርነት ነፃ ያወጣ፣ ከስቃይ ነፃ ያወጣ። ጌታችንም ነፍሳትን ከጨለማ የሚያወጣ፣ ከሲኦል አበጋዝ ነፃ የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ይሄ ብቻ አይደለም፣ ለካሳ እንደመጣ እንዲታወቅ ነው። አዳም በ40 ቀኑ የተሰጠውን ልጅነት በዲያብሎስ ፈተና አጥቷል አይደለ? ስለዚህ ክርስቶስም አዳም በ40 ቀኑ ተሰጥቶት ልጅነት ተሰጥቶት ያጣውን ለመመለስ 40 ቀንና 40 ሌሊት ጾመ። ሕፃን ልጅንም ካያችሁ ሕፃን ልጅ በእናቱ ማኅፀን ውስጥ እያለ ተስዕሎተ መልክ የሚሰጠው፣ መልክ የሚሳልበት በ40 ቀኑ ነው። ክርስቶስም በ40 ቀኑ ተስዕሎተ መልክ ለተሰጠው ለሰው ልጅ እሱን ለማዳን የመጣው ነው ሲል 40 ቀንና 40 ሌሊት ጾመ እያሉ ሊቃውንቱ ይተረጉሙታል። ይህ ብቻ አይደለም፣ ሚስጥር ይገለጥላችኋል ሲል ነው። ዕዝራ እነዛን የጠፉትን የብሉይ ኪዳን መጽሐፍት ድጋሚ የጻፈው 40 ቀንና 40 ሌሊት ጾሞ ነው። እናንተም የእግዚአብሔር ቃል ሐሳቡን እንድትረዱ ከፈለጋችሁ፣ ከቃሉ በስተጀርባ ያለውን የመለኮትን ሐሳብ መረዳት ከፈለጋችሁ ጹሙ ሲል ነው ጌታችን። ወገኖች፣ እግዚአብሔር የጾመ ሕይወት ይስጠን። ቁጥር 3 ላይ ስንሄድ ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። ፈታኝ ቀርቦ ነው የሚለው። ሰይጣንን ምና ፈታኝ። አዎ፣ ዲያብሎስ ፈታኝ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። ወገኖች፣ የሰው ልጅን ለማሰናከል፣ ከጽድቅ ሕይወት ለማፈናቀል የተጋ ነው።
የአባቶች ገነት የሚባል አንድ መጽሐፍ ላይ ምን ይላል? የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም አብረው ይነቃቃሉ። መነኮሳቱ ለመጸለይ፣ አጋንንቱ ደግሞ ለመፈተን። አዎ፣ ጴጥሮስን በመተባበር በመጠን ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደ ተራበ አንበሳ ነው የሚዞረን። ስለዚህ ወገኖች በመጠን መኖር ያስፈልጋል። በልኩ መኖር ያስፈልጋል። ሕይወታችንን ለፈተና ከሚያጋልጠው ነገር አንዱ ያለ ልክ መኖር ነው ወገኖች። ከልክ ያለፈ ነገር ሁሉ ከሰይጣን ነው እንዳሉ አባቶቻችን። በተለይ ዓለሙ የልኬት ዓለም፣ የሚዛን ዓለም ነው፣ የሊትር ዓለም ነው፣ የሜትር ዓለም ነው። ከልክ ካለፍን እንጎዳለን፣ ለሰይጣንም ፈተና ተላልፈን እንሰጣለን ወገኖች። ስለዚህ በመጠን ኑሩ ይላል ጴጥሮስ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል። ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን በምን አወቀ ካለን በዮርዳኖስ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ ሲመሰክር ሰምቶታል። ስለዚህ ያንን ምስክርነት ይዞ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምን አድርጋለሁ? እንጀራ እንዲሆኑ በል። ብዙ ጊዜ ሰይጣን የሚፈትነን የሌለንን ነገር በማስታወስ ነው። ካስታወሳችሁ አዳምና ሔዋን ከገነት እንዲባረሩ ያደረገው ሰይጣን የሌላቸውን ነገር ጠይቆ ነው አይደል? እግዚአብሔር ገነቱን ሙሉ ሰጣቸው። የከለከላቸው አንዲት ፍሬ ነው። ያችንን ፍሬ የከለከለው እግዚአብሔር ንፉግ ስለሆነ አይደለም፣ ግን በአዳምና በእግዚአብሔር መካከል ያለው ልዩነት እንዲታወቅ ነው። እግዚአብሔር ገዢ፣ አዳም ተገዢ፣ እግዚአብሔር ፈጣሪ፣ አዳም ፍጡር መሆኑ እንዲታወቅ ይችን ፍሬ አትብላት አለ። ሰይጣን ግን ባልተሰጠው፣ ባልተፈቀደው፣ በሌለው ነገር ላይ ሲፈትነው እናያለን። ዛሬም እኛን የሚፈትነን የሌለንን ነገር በማስታወስ ነው። ግን እኮ ቆም ብለን ካሰብን ከሌለን ነገር ያለን ነገር ይበልጣል። ካልተደረገልን ነገር የተደረገልን ነገር እኮ ይበልጣል። እንዴ ሺህ ዓመት ተሰጥቶን ሺህ ነገር ቢደረግልን ከሚደረግልን ነገር በላይ የተደረገልን ነገር እኮ ይበልጣል። የተደረገልን ነገር ምንድን ነው? በመልኩ በምሳሌው ሰው ሆኖ መፈጠር ነው። የተደረገልን ነገር ምንድን ነው? በጸሎት እንኳን የማይገኘው መዳናችን ነው ወገኖች። ክርስቶስ መልኩን አርግፎ የማይሆኑትን ሁሉ ሆኖ በመስቀል ላይ ውሎ አድኖናል ወገኖች። ከጥንተ አብሶ ገላግሎናል። ይሄ የዘመናት የምስጋና ርዕሳችን ነው። ብዙ ነገር ቢደረግልን ከዚህ ነገር አይበልጥም ወገኖች። ስለዚህ እግዚአብሔርን ለማመስገን ከፈለጋችሁ የተደረገላችሁን ነገር አስቡ። የማሰብ ጉዳይ ነው። ይህንን ድንጋይ ምን አድርገዋለሁ? እንጀራ አድርገዋለሁ። እርሱም ቁጥር 4 ላይ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ለምንድን ነው ጌታችን ድንጋዩን ዳቦ ያላደረገው ካልን ሶስት ምክንያቶች አሉ። የመጀመሪያው ለሰይጣን እንዳንገዛ ነው። ልክ ዲያብሎስ እንዳለው ክርስቶስ ድንጋዩን ዳቦ ቢያደርገው ኑሮ አሁን ላይ ያሉት ክርስቲያኖች እንዴ ክርስቶስም እኮ ለአጋንንት ታዞ ድንጋዩን ዳቦ አድርጓል፣ ስለዚህ በእንጀራ ጉዳይ በዳቦ ጉዳይ ለሰይጣን ብንገዛ ምንድን ነው ይሉ ነበረ። ስለዚህ ለሰይጣን እንዳንታዘዝ ድንጋዩን ዳቦ አላደረገውም ወገኖች። አዎ አንዳንድ ሰዎች የሚመስላቸው ነገር አለ። ጠንቋይ ቤት ሂደው የሚደፋደፉት፣ ከክፉ መንፈስ ጋር አብሮ የሚሰሩት የሚያገኙ ስለሚመስላቸው፣ ግን አትሳቱ። በጎ ስጦታ ፍጹምም በረከት ከላይ ነው። እግዚአብሔር ካልሰጣችሁ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ አይሰጣችሁም። እግዚአብሔር ካልሰጣችሁ እንኳን ሰው መልአክም አይሰጣችሁም ወገኖች። ሰጪ አንድ አምላክ ነው። ለዛ ነው ቀጥሎ ምን ይላል? በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። የዓለሙን ብርሃን ካያችሁ በመዞር የሚደረግ ጥላ አለ። በአንድ በኩል ፀሐይ ሲሆን በአንድ በኩል ጥላ አለ። ጥላ የጉድለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ የለውም። ጥላ የሌለው ሙሉ ብርሃን፣ ጉድለት የሌለው ሙሉ በረከት ነው እግዚአብሔር። ወገኖች እንዲህ አይነት ጌታ እያላችሁ ለምን ከሰይጣን ለምን ከሰዎች ትከጅላላችሁ?
ሰው ቢሰጥ በዚህ እጅ ነው አይደል? የሰው እጅ እኮ ትንሽ ነው። የመድኃኔዓለም እጅ ግን ሰፊ ነው። ክብርና ምስጋና ለስሙ አጠራሩ ይሁን። ስለዚህ እግዚአብሔር ይመስገን። ስለዚህ ለሰይጣን እንዳንገዛ በዳቦ ጉዳይ ጌታ ድንጋዩን ዳቦ አላደረገው። ይሄ ብቻ አይደለም፣ ታምራትን ለራስ ጥቅም ለግል ጥቅም እንዳናውል ጌታችን ድንጋዩን ዳቦ አላደረገው። ብዙ ጊዜ አሁን ላይ ያለን ሰባኪያን መቼም ከአፋችን እሳት እየወጣ ከእጃችን ብርሃን እያንጸባረቀ አጋንንትን እያወጣን ሙት እያስነሳን ታላላቅ ታምር እየሰራ ወንጌልን ብንሰብክ ደስ ይለናል አይደል? ግን ይሄ ነገር ሂዶ ሂዶ የሚቆመው ለግል ጥቅም ነው፣ ለግል ዝና ነው፣ ለገንዘብ ነው ወገኖች። እግዚአብሔር ደግሞ በታምራት እንድትመጡ አይፈልግም። አዎ በታምር የመጡ ሰዎች እኮ በሌላ ታምር ይወሰዳሉ። ፍቅሩን አይተው የመጡ የመስቀሉን ውለታ ተረድተው የመጡ ብቻ ናቸው እስከ መጨረሻው የሚጸኑ ወገኖች። ለዛ ነው ክፉና አመንዝራ ትውልድ ምልክትን ይሻል ብሏል ጌታ። አያችሁ፣ እኩል ነው። አመንዝራና ታምርን የሚፈልግ ሰው እኩል ነው። አመንዝራ ማለት በኪዳኑ የማይጸና ነው፣ በትዳሩ የማይጸና ነው፣ በሃይማኖቱ የማይጸና ነው አመንዝራ ማለት። ምልክትንም የሚሻ ሰው አይጸናም። ውሸት ነው ወገኖቼ። ስለዚህ ታምር ሳይሆን ፍቅሩን አይታችሁ እግዚአብሔር ይርዳል። ይሄ ብቻ አይደለም፣ ከቃሉ ይልቅ ለእንጀራ እንዳናደላ ለዳቦ እንዳናደላ ክርስቶስ ድንጋዩን ዳቦ አላደረገውም ወገኖች። አዎ ዛሬስ ለምንድን ነው እየደከምን ያለ ነው? መጽሐፉ እኮ ለሚጠፋ መብል አትድከሙ ይላል አይደለ? ምክንያቱም ትክክለኛ በረከት ሞትን የሚሻገር ነው፣ ዘላቂ ነው፣ መዳረሻው ሰማይ ነው። እውነተኛ በረከት ጊዜያዊው ለሆነ ነገር ብዙ ጊዜያችን እንዳናጠፋ ነው ወገኖች። ለዛ ነው አባቶቻችን መብልን ሬሳ ይሉታል። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ ሬሳ ለሚሆን መብል ብዙ እንዳንጋደል መጽሐፍ ቅዱስ ይመክረናል። መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም ወገኖቼ። የመኖር ትርጉሙ መብል አይደለም፣ መብላት መጠጣት አይደለም። የመኖር ትርጉሙ ከእግዚአብሔር ጋር መሆን ነው። እግዚአብሔር የሌለበት ሕይወት ባዶ ስለሆነ ያለ እግዚአብሔር በቤተ መንግስት ከመኖር ከእግዚአብሔር ጋር በውሻ ቤት መጣል መኖር ይበልጣል ወገኖቼ። ስለዚህ ከቃሉ በላይ ለእንጀራ እንዳናደላ ጌታችን ድንጋዩን ዳቦ አላደረገው። ቁጥር 5 ላይ እንዲህ ይላል፣ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ይላል። ሁለት ቃል እናያለን እዚህ ጋር ወሰደውና አቁሞ የሚል። እዚህ ጋር ሰይጣን በክርስቶስ ላይ ስልጣን ያለው እንዳይመስላችሁ ቃሉን ስታነቡ ቅድም እንዳልኳቸው ነው፣ መነሻዬ ላይ ብያቸዋለሁ። አይ ድል ያደረገኝ በምድረ በዳ ስለፈተንኩት ነው። በከተማ ብፈትነው ኑሮ፣ በመቅደሱ ብፈትነው ኑሮ ድል አድርገዋለሁ ብሎ ሰይጣን ስላሰበ ይህንን ሐሳቡን አውቆ ከመቅደሱ ጫፍ ላይ ቆመለት። መላእክቱም ይላል ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ያለ ቦታው የዋለ ጥቅስ ነው ሰይጣን የጠቀሰው። የዚህ ጥቅስ ትርጉሙ ሌላ ነው። መዝሙረ ዳዊት መዝሙር 90 ላይ የምታገኙት ቃል ነው። መቼም በምድር ላይ ስንኖር አንዳንድ ፈተናዎች አሉ። ሳናስበው መከራ ውስጥ እንገባለን። ሳናውቅ መከራ ውስጥ ስንገባ እግዚአብሔር መላእክቱን ልኮ እንደሚያድነን የተነገረ ቃል ነው እንጂ ሆን ብለን አውቀን ከተራራ ጫፍ ላይ ቁመን ጌታ ሆይ አሁን ልወረወር ነው፣ ስለዚህ ከውድቀቴ ስር ሆነህ ያዘኝ አድነኝ ብለን እንድንፈታተነው የተነገረ ቃል አይደለም። ሰይጣን ግን ያለ ቦታው ሲጠቅሰው እናያለን። አያችሁ፣ ሰይጣንም ይጠቅሳል ማለት ነው። ጌታችን ከላይ ጥቅስ ጠቅሶ ነው አይደል ድል ያደረገው። ይህንን ድንጋይ ዳቦ አድርገው ሲል አይ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ነው ድል ያደረገው። ልክ እንደ ክርስቶስ ሰይጣንን መጥቀስ ጀመረ። መላእክቱን ስላንተ ያዝልሃል፣ እግሮችህም እንዳይሰናከሉ ጠባቂ ያኖርልሃል ተብሎ ተጽፏል እያለ ጥቅስ ሲጠቅስ እናየዋለን። ስለዚህ አንድ ሰው ጥቅስ ስለጠቀሰ ብቻ የትክክለኛነት ማረጋገጫ አይደለም። እንኳን ሰው ሰይጣንም ጥቅስ ይጠቅሳልና።
ሰይጣን ደግሞ ካያችሁ ሁል ጊዜ በእግዚአብሔር አንጻር ነው የሚቆመው። እግዚአብሔር ሲጠቅስ እሱም ጠቀሰ። ልክ እንደ እግዚአብሔር መጥቀስ፣ ልክ እንደ እግዚአብሔር መመስገን፣ መመለክ፣ መወደስ ነው የሚፈልገው። የሚገርማችሁ ግን ይህንን ክፍል ሙሉን ስታነቡ ጌታችን እያንዳንዱን ከሰይጣን የመጣበትን ጥያቄ ድል ያደረገው እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ። ክርስቶስ ቃሉን አክባሪ ነው ወገኖች። ንግግሩ እንደ ቃሉ ነበረ። ሕይወቱ እንደ ቃሉ ነበረ። ጸሎቱን እንኳን ብታዩ እንደ ቃሉ ነው እኮ የጸለየው። በመስቀል ላይ ተሰቅሎ መዝሙር 23 ቁጥር 1 ላይ ያለውን ቃል እኮ ነው የጸለየው። አምላኬ አምላኬ ስለምን ተውከኝ ብሎ። እኛስ ቃሉን እናከብራለን ወይ ወገኖቼ? እንደ ቃሉ ነው ወይ የምንኖረው? ተቸግረናል እኮ። የምንናገረው ሌላ፣ የምንኖረው ሌላ፣ አልመሳሰል ብሎናል። እግዚአብሔር ደስ ብሎን የሰማነውን ቃል፣ ደስ ብሎን ያነበብነውን የተናገርነውን ቃል ስጋና ደም እንድናለብስ በሕይወት እንድንገልጠው እግዚአብሔር ሁላችንን ይርዳን በእውነት። አዎ። ስለዚህ ሰይጣን እናንተም ድል ለማድረግ ከፈለጋችሁ እንዲህ ተብሎ ተጽፏል እያላችሁ ቃሉን ተናገሩ። ሰይጣን በስድብ አይሸነፍም። ሰይጣንን የሚሳደቡ ሰዎች አሉ። ይሄ ቅማላም ምናምን ጅራታም እያሉ። ሲጀመር ሰይጣን ጅራት የለውም። እንኳን በስድባችን በመልካም ቃላችን እንኳን ሰይጣን አይሸነፍም። ሰይጣን የሚሸነፈው በእግዚአብሔር ቃል ነው። ሰይጣን የሚሸነፈው በእግዚአብሔር ስም ነው። መጸለይ እንኳን ባትችሉ ወገኖቼ ዝም ብላችሁ ስሙን ጥሩ። እግዚአብሔር እግዚአብሔር በሉ፣ አማኑኤል አማኑኤል በሉ፣ ክርስቶስ ክርስቶስ በሉ፣ ኢየሱስ ኢየሱስ በሉ። ስሙ ሰይጣን የሚያርቅ መለኮታዊ ሰይፍ ነው። ስሙ ጨለማን የሚገፍ መለኮታዊ ብርሃን ነው። ስሙ የሚያረሰርስ ዘይት ነው ወገኖች። ስሙን ጥሩ፣ ቃሉን ተናገሩ፣ እንዲህ ተብሎ ተጽፏል እያላችሁ። ዛሬ እንደኔ ለእግዚአብሔር የሚሳደብለት አለ ብለው እኮ በስድባቸው እኮ የሚኮሩ አሉ። እግዚአብሔር በስድብ ቃል አይከብርም ወገኖች፣ አይከብርም። እግዚአብሔር የሚሳደቡለትን አይደለም የሚፈልገው፣ የሚኖሩለትን ነው የሚፈልገው። የመላእክት አለቃ ቅዱስ ሚካኤል ነው አይደለም የሚለው የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ? የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በሙሴ ሥጋ በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ሰይጣን የተዋረደ የወደቀ ማንም የለም። ቅዱስ ሚካኤል ግን ሰይጣንን መስደብ አልፈለገም። ለምን? ስድብ ማንነትን ስለሚያረክስ ወገኖች። ስለዚህ ሰይጣን የሚሸነፈው በቃሉ ነው። እንዲህ ተብሎ ተጽፏል እያለ ድል ያደርገው ነበር። ቁጥር 7 ላይ ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። ምክንያቱም እግዚአብሔር በክፉ የሚፈተን አምላክ አይደለም ወገኖቼ። እግዚአብሔር ትልቅ አምላክ ነው። ትልቅ አምላክ ነው። ኦሪት ዘጸአት ምዕራፍ 3፣ ምዕራፍ 20 ቁጥር 3 ላይ የሙሴ እህት ማርያም ምን ብላ ነው የዘመረችው? በአፍንጫው እስትንፋስ ውኆች ተከመሩ እኮ ነው ያለችው። ማን ነው በአፍንጫው እስትንፋስ ውኆችን ሊከምር ይቅርና የበራን ጧፍ የሚያጠፋ? እግዚአብሔር ግን ትልቅ ስለሆነ በአፍንጫው እስትንፋስ ውኆችን ይከምራል። በአፍንጫው እስትንፋስ ይፈጥራል። በአፍንጫው እስትንፋስ ያጠፋል። በአፍንጫው እስትንፋስ የምድርን ቀንድ ተራራን ያንቀጠቅጣል። ለምን? ኃይሉ ትልቅ ስለሆነ ወገኖች፣ ኃይሉ ፍጹም ስለሆነ። አንዳንድ ጊዜ በክርስቶስ ታሪክ ዙሪያ ላይ የተሰሩትን ፊልሞች ካያችሁ እንደው በሽተኛን ለማዳን ዳሰስ ሲያደርግ፣ ሙት ለማስነሳት ደግሞ ሲጨናነቅ ታዩታላችሁ አይደል? ይህ ፍጹም ስህተት ነው። እሱ ኃይሉ ፍጹም ነው። በሽተኛን ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ከመቃብር ያስወጣበት ኃይሉ ያው ነው ወገኖች። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። ኃይሉ የማይመረመር፣ ጥበቡ የማይደረስበት ጌታ ነው። እሱን መፈተን አንችልም። ለዛ ነው ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። እኛ አንዳንድ ጊዜ ሰራተኛ ቤታችን ስንቀጥር እንፈትናለን አይደል? ታማኝ ነው ወይስ ታማኝ አይደለም ብለን አውቀን የረሳን መስለን 100 ብር ወይም 50 ብር ጥለን እንሄዳለን። ስንመለስ ያ ብር ከሌለ ሌላውን ንብረት ለማትረፍ በጊዜ እናሰናብታለን፣ ካለ ደግሞ እንዲቀጥል እናደርጋለን። ለምን? ያ ሰው ከኛ በታች ስለሆነ፣ ቅጥረኛችን ስለሆነ ነው የምንፈትነው። እግዚአብሔር ግን ትልቅ አምላክ ነው ወገኖች። እሱ በእኛ የሚፈተን አምላክ ነው። ቢወዳጀንም ማንም የማይደፍረው ልዑል ነው። ቢቀርበንም እግዚአብሔር አልፋና ኦሜጋ የሆነ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ የሆነ ጌታ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበርን ያደረገለት ኦሜጋ እግዚአብሔር የጥንት አባት ትልቅ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። ቁጥር 8 ላይ ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። የመጀመሪያው ክፍል እንደ ላይኛው ይተረጎማል። በመቅደስና በከተማ ስለፈተንኩት ነው። ነገር ግን ተራራ ላይ ብፈትነው ድል አደርገዋለሁ ብሎ ስላሰበ በተራራ ላይ ቆመለት። ከዛ የዓለምን ክብር መንግስታቱን ሁሉ አሳየውና ወድቀህ ብትሰግድልኝ አለው። ከባድ ቃል ነው አይደለ? የሚያስጨንቅም ቃል ነው። እግዚአብሔርን ወድቀህ ብትሰግድልኝ ማለት ወገኖቼ፣ ሰይጣን እንዲህ እንዲደፍር ያደረገው ምንድን ነው? እንዲህ የድፍረት ቃል እንዲያወጣ ያደረገው ምንድን ነው ወገኖች? እኛ ነን፣ ምክንያቶቹ እኛ ነን። እግዚአብሔር እቺን ምድር ከፈጠረ በኋላ እንድናስተዳድር እንድንገዛ ለሰው ልጅ ነበረ ስልጣኑን የሰጠው። ሰው ግን ይህንን ስልጣኑን በበደል ምክንያት አሳልፎ ለማን ሰጠ? ለሰይጣን ሰጠ። ስለዚህ ዓለምን በኃጢአት ውክልና የምገዛ እኔ ነኝና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። የዛ ጊዜ ክርስቶስ ሊታገሰው አልወደደም። አዎ በብዙ ነገር ሊታገሰን ይችላል ወገኖች። ስንበድል፣ በዝሙቱ፣ በዘፈኑ፣ በቂሙ፣ በተለያየ በደል ሊታገሰን ይችላል። በአምላክነቱ ስንመጣ ግን እግዚአብሔር አይታገስም። ለዛ ነው ቀጥሎ ምን አለው? ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። መገዛታችን ለማን ብቻ ነው? ለእግዚአብሔር። የአምልኮ ስግደት የምንሰግደው ለማን ብቻ ነው? ለእግዚአብሔር ወገኖች። አዎ ምክንያቱም ሰይጣን ክፉ አሳዳሪ ነው። እንኳን ለጠላቶቹ ለወዳጆቹ እንኳን የማይመች እኮ ነው ሰይጣን። ቀን ጠብቀው ወር ጠብቀው ለሚገብሩለት እንኳን የሚጨክን እኮ ነው ሰይጣን። አገጭ እያጣመመ፣ ደም እያስተፋ፣ መርዝ ሽቶ እያስጠጣ፣ ፍም እሳት እያስጎረሰ፣ ዛፍ ላይ እያሳደረ አስጨንቆ የሚገዛ ነው ሰይጣን ወገኖች። እግዚአብሔር ግን በፍቅር የሚገዛ አምላክ ነው። ደግሞ የምንከተለው የምንገዛለት አንዳንድ ነገሮች ስለሆኑልን ወይም ስላልሆኑ አይደለም። እግዚአብሔር እግዚአብሔር ስለሆነ ነው። ከሱ ውጭ አምላክ ስለሌለ ነው ወገኖቼ። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ። ያገለግሉት ነበረ ሲል ተርቦ ስለነበረ ህብስት ሰማያዊና ጽዋ ሰማያዊ ሊሰጡት መላእክቱ መጡ። ይሄ ብቻ አይደለም፣ ዲያብሎስን ድል ስላደረገ ለከ ኃይል ሊሉት፣ ኃይል ያንተ ነው፣ ስልጣን ያንተ ነው፣ ምስጋና ያንተ ነው ሊሉት መላእክቱ እንደመጡ ይነግረናል። ስለዚህ ወገኖቼ በአጠቃላይ በዚህ ክፍል ውስጥ ስስት በትዕግስት ድል እንደተደረገ፣ ገንዘብን መውደድ ገንዘብን በመጥላት፣ ትዕቢት በትህትና ድል እንደተደረገ የምንማርበት ነው። ስለዚህ ይሄንን ጾም ስናስብ እንደው የምስራቹን ቃል የሚናገረውን መልአክ ብቻ እንዳትጠብቁ። ፈተና አለ፣ ችግር አለ፣ መከራ አለ። ግን መከራውን እንደ ቃሉ እንድናሸንፍ እግዚአብሔር ሁላችንን በቸርነቱ ይርዳን። በእውነት ይሄ ጾም የምሕረት ያድርግልን። ሊመጣ ያለውን መከራ የሚያቆምልን የምሕረት ጾም ይሁንልን። ሁላችንም የምንባረክበት በጸጋ ላይ ጸጋ የምናገኝበት ጾም ያድርግልን። ከእናታችን ከድንግል ማርያም ከቃል ኪዳኗ በረከት ረድኤት